በጣም ከስታለች። እዚህ እያለች ወፍራም ነበረች።
የመዳም ቅመም ነው የምትባለው የባባ ሸቃ አንድ ቤት አንድ ጎጆ ውስጥ ነው እንድናድጋለን የፈቀደውና
ወላጅም ልጅም ራሴ ነኝ።
ገልጸናል አራታችንን።
አላህ ጀነትን ይስጥሽ። አመሰግናለሁ።
እና እንወድሻለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የረኢሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁ? እንዴት ሰነበታችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም በድጋሚ ተመልሰን መጥተናል እና እንዴት ቆያችሁልኝ የኛ ውድ ተመልካቾች? እኛ አለንላችሁ መጥተናል ከእንግዳችን ጋር። አዎ ሰላም ሰላም በላቸው በደንብ ነው ልጨርስ። ዛሬ እንግዲህ እንግዳ ነው ያው ከኔ ጋር ሰርቷል፣ ግን ማን ነው ምንድን ነው ምናምን በደንብ አላስተዋወቃችሁም። በስርዓት ቁጭ ብሎ እንደዚህ አላወራችሁም እና እንደኔ አታውቁትም። የኔን ያክል እኔ በደንብ ነው የምታወቀው እዚህ ቻናል ላይ። እና ዛሬ የኔ ስራ የሚሆነው ጋዜጠኝነት ነው። እንግዲህ የተማርኩበት ልበላችሁ ነው እንዴት ነው በተማርኩበት ሙያዬ
ተምረሻል
እና በዛ ሙያዬ መሰረት በቃ እንግዲህ በእውቀቴ መሰረት ዛሬ ጋዜጠኛ ሆኜ እሱን በጥያቄ አንዳንድ ነገሮችን ጠይቋለሁኝ እና ራሱን ግልጽ ያደርግላችኋል። ከዚህ በኋላ እንግዲህ በሰፊው ስለሚመጣ ማወቅ አለባችሁ። እና የመዳም ቅመም ነው የምትባለው የባባ ሸቃ
ከሁለቱም ውጭ ነው።
ከሁለቱም ውጭ ነው። እና እንግዲህ ወደ መጀመሪያው ጥያቄ ከመሄዴ በፊት ሰላም ይበላችሁ።
ሰላም ሰላም፣ የረኢሳ ቲዩብ ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ለጥያቄ ትፈለጋለህ ተብዬ ነው የመጣሁት። እንግዲህ የምንችለው ከሆነ ጥያቄውን እንመልሳለን፣ የማንችለው ከሆነ ደግሞ ምንም ማድረግ አይቻልም።
አሁን መፍራት የለም። ግልጽ ግልጿን እውነት እውነቷ ከዛ እንዲያውቁ ማለት ነው እንጂ ለሌላ አይደለም።
ከባድ ጥያቄ
ትምህርታዊ ጥያቄ አይደለም። እንደዚሁ ዝም ብሎ
ሆነ መመለስ እንሞክራለን።
ኢንሻአላህ ትመልሰዋለህ። እንግዲህ የመጀመሪያው ጥያቄ የሚሆነው ቁጥር አንዱ ስምህና ከረኢሳ ቲዩብ ጋር ያለህን ዝምድና ወይ ቤተሰባዊነት ጠቅለል አድርገህ እስኪ ንገረን።
ስሜ ሙሐመድ ኑር ብሩ።
ብሩ መሐመድ ኑር ብሩ። የአባትህ ስም ኑር ነው ብሩ ነው። መሐመድ ኑር የራስህን መሰለኝ እና እንደዛ ነው የእሱ ስም።
ስሜ አከራካሪ ነው።
አከራ መሐመድ ኑር የአባ ኑር የአባቱ የሚመስለው አለና ነው። ለዛ ነው የጠየቅኩላችሁ።
መታወቂያ ላይ አባቴ።
አዎ የአባት አድርገው ነው።
ወላጅም ልጅም ራሴ ነኝ።
ራስህን በራስህ እና ዝምድናችን ምን ይመስላል እስኪ አሳውቀን ዘርዘር አድርገህ።
ከላይ ከመሰረቱ ልምጣ ወይስ
ከረኢሳ ቲዩብ ጋር?
ከረኢሳ ቲዩብ ጋር ረኢሳ ቲዩብ ባለቤት አክስቴ ናት። የእናቴ እህት፣ እናቴ የመጀመሪያ ልጅ ናት። እሷ ስምንት ሰባተኛ ዘጠነኛ መጨረሻ ልጅ ናት። አክስቴ ናት ማለት ነው።
አዎ ትንሽ የቤቱ አክስታቸው ነኝ። እሱን ብበልጠውም እንግዲህ እኔ ትንሿ አክስታቸው ነው። ትንሿ ነው የሚሉኝ ለምን የቤቱ ትንሽ አክስት ስለሆንኩ ማለት ነው።
ብዙ አሉ፣ ብዙ ጥሩ ጥሩ አክስቶች አሉ። እሷ ግን ትንሽ
አነስታለች በሁሉም ነገር።
በሁሉም ነገር አትገፋም አትሞጭቅም።
እና ኧረ እስኪ እና አክስቱ ነኝ ማለት ነው። መልሶላችኋል። ግባ። እሺ ወደ ሁለተኛው ጥያቄ እንግዲህ ዝምድናችን አክስቱ ነኝ፣ የእናቱ እህት ነኝ። እሷ የመጀመሪያ ናት እናቱ፣ እኔ ደግሞ የቤቱ ትንሽ፣ በዛ ተቃራኒ ነን በጣም ከእሷም ጋር ከልጆቿም ጋር። ወደ ሁለተኛው ጥያቄ፣ አዎ ወደ ሁለተኛው ጥያቄ እንግባ። አንተ መጠየቅ የምትፈልገው ካለ መጠየቅ ትችላለህ። ጣልቃ ገባ እያልክ ይሄን ነፃነት እሰጥሃለሁ።
ግን ጥያቄ ነው እና ዛሬ የመጣሁት ጥያቄ የለኝም።
ከሌለ በቃ መብትህ ነው። ሁለተኛው ጥያቄያችን ስደት ስንት ዓመት ቆየ? የሚያስደስት ወይም የሚያሳዝን ገጠመኝ አለህ እንዴ ይላል። እና እንዳንተ በህገ ወጥ ለመሄድ ለሚያስቡ እኩዮችህ ምን ትመክራለህ? መውጣት የሚፈልጉ ብዙ አሉና እየሄዱም ያሉ አሉና ለነሱ ምን ትመክራቸዋለህ?
በስደት መጀመሪያው ጥያቄ በስደት ቆየህ ምን ያክል ጊዜ መሰለኝ?
አዎ።
እርግጠኛ አይደለሁም። ስድስት
ኧረ ወደ ሰባት።
ስድስት 2010
6 ዓመት። እሺ። እና የሚያሳዝን
ገጠመኝ
ገጠመኝ የሚያሳዝን የሚያስደስት ብዙ ገጠመኞች አሉ።
ይኖራሉ፣ ግን ማስታወሳቸው አይመስለኝም።
ስደት ህይወት እንዴት ነው የሚል ጥያቄ ከሆነ በጠቅላላው የስደት ህይወት ጥሩ ጎንም አለው፣ መጥፎ ጎንም አለው።
እሺ።
የትኛው ያመዝናል አላውቅም። እኔ ግን በሁለቱም side አለኝ። ጥሩ ጎንም አለው፣ መጥፎ ጎንም አለው።
ገጠመኝ የለህም? የሚያሳዝን፣ የሚያስቅ፣ የሚያስደስት?
አሁን ሊመጣልኝ አይችልም።
ሊመጣልህ አይችልም።
ሊመጣልኝ አይችልም።
እና በስደት ለሚወጡት ምን ትመክራለህ?
ለሚሰደዱት ወገኖቻችን ምን ትመክራለህ?
አዎ፣ እኩዮች አሉ፣ እየወጡ ያሉ አሉ። ለነሱ የምትላቸው ነገር ካለ እስኪ በላቸው።
የምለው ነገር ቢኖር ከ100 10 ወይም 20% ጥሩ ነገር ወይም ጥሩ ህይወት ሊያጋጥማቸው ይችላል።
ከመቶ።
ሌላው ግን ከሳሪ ነው። 10% ምናልባት የሚሞት ሊሆን ይችላል።
ለሴት አይመስለኝም። እንደ ወንዶቹ ሆነህ ነው የምትመልስላቸው።
እኔ ስለ ሴቶችማ የማውቀው ነገር እኮ የለም። ሴት አይደለሁም። ግን ስለ ወንዶቹ የሳውዲ ህይወት አንደኛ በጣም ድሮ ድሮ ይሻል ነበር። አሁን ስራ የለም። ከዚህ የምንሄደው ለስራ ነው። ስራ የለም። ሁለተኛ ስራ ከሌለ መኖር አትችልም።
አዎ ግድ ነው ስራ።
ሶስተኛ መያዝ አለ። ህገወጥ እስከሆንሽ ድረስ ቅጣት አለው ስትያዥ፣ እስር ቤቱ ከባድ ነው። ይሄ ሁሉ ነገር ስላለ ሄደሽ ሰርተሽ ልትለወጭ የምትችይበት እድል ድሮ ቀርቷል። አሁን ሳውዲ ተቀይሯል። እና በአጠቃላይ እኔ ሰው እንዲሄድ አልመክርም። እኔ ሂጄ ስላየሁት አንድም የተጠቀምኩበት ጥቅም የለም። ከእድሜ ላይ 6 ዓመት ዝም ብዬ ነው ያባከንኩት ማለት ነው።
አባክኖ መምጣት።
አባክኜ ነው የመጣሁት። ግን አልሐምዱሊላህ አሁንም ጤነኛ ነኝ።
አዎ ዋናው ጤና ነው። ግን ትምህርት ወስደህበት መጥተሃል። በቃ
እንዲሄድ አልመክርም። የሚሄዱትም የሆኑ ሰዎች እኮ እያዩ ሊሄዱ ይችላሉ። ግን ያ ከስንት አንድ ሰዎች ናቸው ጥሩ እድል የሚገጥማቸው እዛ ሄደው። አብዛኛው አስወረድሽብኝ እንግዲህ በ comment ሳውዲ ያለ ግን እውነት ነው።
ይሄንን ሁሉም የሚሄደው እኮ እንደዚህ ሙሉ ለሙሉ ስኬታማ ሆናለሁ ሳይሆን
የሚሄዱት ብቻ ሳይሆን እኔ እንጃ ብቻ ከባድ
ከባድ ነው እሱ እንግዲህ።
ይሄ ጥያቄ ላከኝ እንደው አልመለስኩትም። እሺ
ኧረ እና ወደ ሶስተኛው እንሄድ መሰለኝ። ይሄ ለመዘርዘር ለራሱ የሳውዲን ህይወት እኔ እንጃ እኔ እንደራሴ ምኑን ይዤ እንደማስረዳ ለራሱ ሁላ ነው የሚጠፋብኝ። እንግዲህ እረዳሃለሁኝ እኔ ልለፍ መሰለኝ። ወደ ሶስተኛው ስንሄድ የእስር ቤት ቆይታ ምን ይመስላል? ስንት ወር ነው አመት ታሰርክ? እና ምን ይመስላል ቆይታው? ጥሩ ደስ የሚል የሚያሳዝን ነገሩ?
እስር ቤት ከባድ ነው፣ ያስጠላል። ምንም ጥሩ ጎን የለውም። አንድ አመት ታስሬያለሁ። ማስታወስም አልፈልግም። ያስጠላል። ጥሩ ጎን የለውም። እስር ቤት ወይም ማረሚያ ቤት ከስሙ እንኳን ስትነሽ ጥሩ ጎን የለውም። ጥሩ ትዝታ የለውም።
እሱማ እስር ቤት
በጣም ብዙ መጥፎ ነገሮች አሉ። በተለይ በተለይ አሁን ካለው ወቅታዊ ሁኔታ ጋር እስር ቤቱ ከብዶ ሳይሆን እስር ቤቱን እንዲከብድ የሚያደርግብሽ የራሳችን ሰዎች ሀገሪቱ ላይ ባለው ወቅታዊ ሁኔታ የፖለቲካ ጉዳይ እዛ እስር ቤት ድረስ ጸብ፣ ድብድብ፣ አካል ጉዳተኛ መሆን ስላለ
ብዙ ሰዎች ይጣሉ ነበረ። እስኪ አንዳንዶቹን በምን እንደሚጣሉ ምንና ምን ናቸው በብዛት የሚጣሉት እና እዛ ውስጥ ነገር የሚፈላለጉት?
ታስገድኝ
ምን ማንም አይደለም። ይሄ እኮ ያለ ነው ያየኸውን ነው። አማራና ኦሮሞ ሶስቱ እኮ አማራ፣
ሶስት ብሔሮች ናቸው። በቃ ሶስቱ አይጥና ድመት ናቸው። እስር ቤት ውስጥ ከባድ ነው።
ይደባደባሉ፣ የሚጋደሉም አሉ ብለዋል።
እንደውም ከዛ ከእስር ቤቱ የወጣ ሰው የቪዲዮ የሚያየው ከሆነ ይቺን ሲያየት ይገባዋል።
በሃይላንድ ሌላ መማቻ የላችሁም?
አለ። ከበር ላይ ቡለን ይህን የሚያካክል ቡለን አለ። እሱ ይነቃልና የመሬቱ ሴራሚክ ላይ አንሸራተው ጫፉን ያሾሩታል። እሱ መውጊያ ነው ማለት ነው። ሁለተኛ ከሽንት ቤት ስትወጪ እጅ መታጠቢያው ሴራሚክ ነው ምንድን ነው የሚባለው? ነጭ እሱ ይከሰከስና እሱ ልክ እንደ ጎራዴ ነው አዎ።
ይሰራል።
ምንም መስራት አይጠበቅብሽም። ስትሰብሪው የሚሰበርበት ስለቱ ያገኘውን ነገር መቁረጥ ይችላል። እሱን ስትወረውሪው ብዙ ሰዎች እጃቸው እግራቸው የተቆረጡ ሰዎች አሉ።
እና እስር ቤቱ ከባድ የሚያውቀው ያውቀዋል።
ሶስቱ ብሔሮች ናቸው በብዛትም የሚገኙት ይመስለኛል።
ስደተኛም ያለው ሶስቱ ብሔር ነው። ትንሽ አፋሮች አሉ፣ ግን እነሱ ጸብ ውስጥ አይገቡ።
የሉበትም እነሱ። እና በዚህ አጋጣሚ እዛ እስር ቤት ውስጥ ያተዋወቅካቸው ጥሩ ሰዎች ካሉ በዚህ ማመስገን ትችላለህ።
የሚያዩት አይመስለኝም።
መልዕክትም ያስተላልፍላቸው።
ይህም ቪዲዮ የሚያዩት አይመስለኝም። ካዩት ግን አጋጣሚ ሆኖ ካያችሁት አብራችሁ የታሰራችሁ ሰዎች አንበር 21 የነበራችሁ ልጆች ካላችሁ እንዴት ናችሁ? ኢትዮጵያ እንዴት ይዟችኋል? እዛ እስር ቤት ሆነን ኢትዮጵያ ለመግባት እንደዛ ስንጓጓ የነበረው ጀማ ሁሉ አገራችሁ እንዴት አገኛችሁት? Family ዎች ጋር እንዴት ነበር ቆይታ? የምር አግኝቻቸው እንደዚህ ብጠይቃቸው ደስ ይለኛል። ግን ይህን ቪዲዮ ደርሷችሁ ካያችሁት
ተመልሶ የሄደ ጓደኛ የለህም? አብሮ መጥቶ ተመልሶ ወደ ሳውዲ የሄደ የለህም? ይኖራል።
240 ምናምን እስረኞች ነበር። አንድ ስድስት ሰባት የሚሆኑ ሰዎች ተመልሶ ሄዱ አውቃለሁ።
እዛው ደርሰዋል።
ደርሰዋል።
እንግዲህ ሰላም እናንተ
እዚህ ላላችሁት ሰላም፣ እዛም ላላችሁት ሰላም። ካያችሁት አላለም
Share ም ቢሆን እናደርግና ያ
ናፍቃችሁኛል።
የእስር ቤቱ ቆይታ ብዙ ነው ለኛ
ብዙ ሰዎች ታዋቂያለሁ። እዛ ደስ ደስ የሚሉ የራያ ልጆች አሉ፣ የትግራይ
አስተማሪ ጎንም አለው ብዬ አስባለሁ።
እንዴ በጣም ጥሩ ጎንም አለው። በዛው ልክ ከራስሽ እስከዛሬ ትኖሪው ከነበረው ህይወትሽ በጣም ከብዙ ነገር ከሰው ከምታውቂው ሰው ትርቂያለሽ። ሁለተኛ ከ device፣ ከኢንተርኔት፣ ከዲጂታል ነገር እንዳለ ትርቂያለሽ። የጥሞና ሰዓት ነው ራስሽን የምታዳምጪበት።
ያ ነገሩ አሪፍ ነው፣ ግን የሚያስጨንቀው
በብዛት ደግሞ እኔ እዛ ያየሁት ምን መጥፎ ሰው ቢሆን ወደ ፈጣሪ የሚመለስበት ሰዓት ነው። ጭንቅ ውስጥ ስለሆነ እኮ አይደለም።
በብዛት ስትመጡ ተቀይራችሁ ነው የምትመጡት።
ጭንቅ ውስጥ ስለሆነ አይደለም ፈጣሪውን የሚያስታውሰው። እንዲታወቅልኝ የምፈልገው ነገር እዚህ ህይወት ላይ ፈጣሪሽን እንድትረሽ የሚያደርግሽ ነገር በሙሉ እዛ ይጠፋል።
አዎ ሙዚቃ የለም፣
ሙዚቃ የለም፣ ስልክ የለም፣ ሱስ ነገር የለም።
ሁሉም ይቆማል። በቃ ይሄ
የእምነት ጉዳይ ብቻ ነው የሚሆነው። ከዛ እንደውም እዛ ብዙ ሰው ብዙ እውቀት አውቆ ይወጣል።
ያው የማውቃቸውም ሰዎች አሉ። እሺ የእስር ቤተኛ ውጭ ሆነን ይሄ ቅማል ሰውነታቸውን እየበላቸው ዝባላ፣ ይሄ ዝባላ ኪስ ነው የምንለብሰው ምናምን የሚሉት እውነት ነው? ገጥሞሃል አንተ ነው? በሌላ እስር ቤቶች ነው? ሪያድ ነው አንተ የታሰርከው? ጅዳ ማለት?
አዎ ጅዳ ነው እሱ። ሳውዲ የትኛውም ሹመሲ የሚባለው የሳውዲ አረቢያ ትልቁ እስር ቤት ነው። ሹመሲ ቁጥር 1 ቁጥር 2 አይነት በሪያድም ያለው በጅዳም ያለው ሹመሲ ነው። የመዲናው ምናምን ስሙ ሌላ መሰለኝ አላውቅም፣ ግን የሪያድና የጅዳው ሹመሲ እንደሚባል አውቃለሁ። እዛ ሁለቱ እስር ቤት ውስጥ በጣም ሰፊ ነው፣ ከኬሚሴ ይሰፋል እስር ቤቱ ብቻ ማለት ነው። እና ከስፋቱ አንጻር የምትታሰርበት የ room number ሽ ይለያያል። ጥሩ room ውስጥ የደረሰው ጥሩ ነገር ያገኛል። እኛ መጥፎ room የሚባለው ባ የሚባለው ውስጥ ነበርና አጋጣሚ እንደዚህ ያለ ነገር የለም። ብርድ በጣም ስላለው AC በጣም ነው የሚከፈተው። የምትለብሺው ኪስ ነው፣ ጥቁር ፌስታል ነው እሱንም አትሰጭም።
የሚሰጧቸው።
ቆሻሻ እንዲወጣ ምሳ የሚመጣልን ምሳ የበላንበት ቆሻሻ መቋጠር ስላለበት
ምግብም እንደዛ ያመጡላችሁ ማለት ነው። በዚህ አይነት
እንዳትሞቺ ትቀምሻለሽ። ሶስት ጊዜ ይመጣል፣ ጧት፣ ቀን፣ ማታ። እንዳትሞቺ ትበያለሽ። ግን እንደዚህ ከጠገብሽ የሚሆነው በእኛው ጥፋት ነው።
እየተጣላችሁ
ሰው ሲጠግብ ይጣላል። ከዛ እነሱ ምን ያደረጉ መቅጫው ረሃብ።
አስቸጋሪ። እኔ ሆኜ ቢሆን እኔ ሲጀመር ሰላም ቢሆን ምግብ ቢሞላ ምን ቢሞላ አንድ አመት ባሰሩኝ እርግጠኛ ነኝ ወይ አብዳለሁኝ ወይ የሆነ ነገር ሆኜ ነው የምመጣው።
እኔም እንደዛ ይመስለኝ ነበር። እስከ ተለምጂው ነው። የሰው ልጅ ምንም አይነት መከራ እስኪያየውና እስኪለምደው ነው።
እንጃ አይመስለኝም።
አንቺ ከመታሰር በላይ በጣም የምትወጂው እናትሽ ወይ አባትሽ አሏ ቢሞቱ ለምደሽ ትኖሪያለሽ ከተወሰነ ጊዜ በኋላ። ከዛ አይከፋም እስር ቤት መኖር ከምትወጃት እናትን በህይወት ከማጣት አይበልጥም። ግን ያንንም ለምደሽ ትኖሪያለሽ።
የመጨረሻና የመጨረሻ ጥያቄ ወደዛ ወደ ሳኡዲ ነው የሚያመዝነው። እንግዲህ ጥያቄ እዛው ሳኡዲ ነው የምትገባው። ለእኛ ለእህቶች አራት ነን፣ የወንድ እህትና እንደ ወንድም ነን። ምክንያቱም እሱ የእህት ልጅ ምናምን ምናምን ለየብቻ አይደለም ያደግ ነው። እንግዲህ አጋጣሚ ሆኖ ታሪክ ተቀያይሮ ነው የሚባለው።
አንድ ቤት አንድ ጎጆ ውስጥ ነው እንድናድግ አላህ የፈቀደውና ከህፃንነታችን ጀምሮ አብረን ያደግነው የሁለት እህቶቼ ልጆች እና የእነሱ ቤተሰብ እና አንድ እህቴ ደግሞ ሳውዲ ያለችው የእሷ ቤተሰብ ማለት ነው። ልጅ የአራት አራት ልጆች አሏት። እንግዲህ በታሪክ አጋጣሚ በአንድ ተሰብስበን አንድ ቤት አድርገናል እና አራታችን እዛ ነበር። እሷ አምልጦ ሲመጣ አምስት ሆን። እኛ አራታችንን ምን መልዕክት አለ ለእኛ የሚሆን እና እንዴት ትገልጸናለህ? አራታችንን እዛ ያለነውን ማለት ሌሎቹን ተው፣ በጣም እንተዋወቃለን፣ እርስ በርስ እንጣላለን፣ ምን እንላለን ምን እንላለን። የዛን ግን አራታችንን ምን ትመክረናለህ?
ከባድ ጥያቄ፣ የምር ከባድ ጥያቄ ነው። ምክንያቱም emotional ያደርጋል።
አዎ አንዱ እሱ ነው።
ሁለተኛ እውነት እውነቱ መናገር አልችልም። ምክንያቱም የሆነ በጣም ለምታከብሪው ለምትወጂውና የኔ ስለምትይው ሰው መናገር ይከብዳል።
ይከብዳል፣ ግን ማስረዳትም ቀላል ነው።
ብቻ እዚህ በነበርኩ ሰዓት ሳልሄድ ያማረኝን ነገር ከሚያስፈልገኝ በላይ የምር ለምሳሌ ሳይክል ሊያስፈልገኝ ይችላል ለትምህርት፣ ግን ሞተር የምጠይቅበት ሰዓት ነበረ። ስለ ህይወት ምንም የማውቀው ጉዳይ አልነበረም። ብሩን እንዴት እንደሚያመጡት አልረዳም። ግን ብቻ ብዙ ነገር እጠይቃለሁ፣ ያደርጉልኛል። ይሄ እዚህ በነበርኩ ሰዓት ነው። መንገድም ላይ ሲገባ ስሰደድ የተሰደዳችሁ ሰዎች ታውቁታላችሁ ምን ያህል ገንዘብ እንደሚያስፈልግ። ቀጥታ ሪያድ ነው ያስገቡኝ እነሱ ናቸው። ብዙ ብር ከስክሰው ማለት ነው። አንድ መንገድ በእግሬ እንዳልራመድ አድርገውኛል። Thank you ነው የምለው ለዛ። አላህ ጀዛችሁን ይክፈላችሁ። እሱ ብቻ አይደለም፣ እዛም ከገባሁ በኋላ ስራ መፍታት አለ፣ ብዙ ነገር አለ። እንዳትጨናነቁ ራሱ የሆነ ሰው ከጎናችሁ ነው ያለው። ያ ነገር ሲሰማችሁ የሆነ ደስ የሚል ነገር አለ። እዚህም መጥቼ ገና ከአዲስ አበባ ጀምሬ እንዳልጨናነቅ አይወራም፣ ብቻ ብዙ ነገር ተደርጎልኛል።
የምንደራረገው እርስ በርሳችን ያ ሳይሆን መልዕክት ካለ እስኪ ንገራቸው፣ ንገረን። በአራት ሰው ነው የምትያዘው። እኔም
መልዕክት እኮ ለነ አንቺ እዚህ ነሽ፣ አንቺ ጋር እዚሁ አብረን ስለምንመካከር ምናምን ችግር የለውም። እዛ ላሉት ግን ለሶስቱ እኔ ምክር መስጠት አልችልም። ምክንያቱም እኔ እመከራለሁ እንጂ ከእነሱ ለምን እንደሆነ ታውቂያለሽ? አፍ የለኝም ሰው ሲል ሰምተሽ ታውቂያለሽ? እኔ አፍ የለኝም። እነሱን የሆነ ጥፋት ራሱ ቢኖርባቸው ራሱ የምር ውጠሽ ታልፊዋለሽ እንጂ እነሱን የምትናገሪበት አይነት ሰው አለ። እንደዛ ናቸው ብቻ።
እህት ከደስ እህቱ አለች ከእሱ ጋር አንዷ እህቱ ናት ለሱ። ሶስታችን ነን አክስት። የእሷን መግለጻችንም
የእሷን አልችልም።
ለወንድሞቿ የምትኖር እህት እኔ ብገልጻት ግን እኔም ለራሴ ወላሂ ስለዛ ስለኖር ነው ህይወት ማውራት እኔም አልችልም። ወላሂ ማልቀስ ነው የሚገጥመኝ። ምክንያቱም በጣም ደስ የሚል ነገር አለው። ምንም አልሆንም አለ ጥሩ ነው የያዘን። ምንም ነገር በቃ የሚያስከፋ ነገር ኖሮ ሳይሆን እንዲሁ ህይወታችንን ሳስበው ለራሱ ወላሂ በጣም ነው የሚከፋኝ። ለዛ እንግዲህ ለእህቱ ቃላት የለውም ማለት ነው። አለቃ ፍቅር
ይደፋል። እኔ ለሁሉም የለኝም፣ ግን ስለ እሷ ደግሞ መጠየቅ እራሱ አልፈልግም።
አዎ ከባድ ነው ወላሂ ስለ አንድ ሰው እንደዚህ ለመናገር በተለይ በእኛ ሚዲያ በትልቅ social media ግን ብትጠየቅ እኔ እንደው አብራርቼ ነው
የምር የማንም social media ቢሆን ራሱ ለምን የሆነ የዓለም ደራሲ ጸሐፊ ራሱ መጥቶ ትልቅ መጽሐፍ ስለሷ ሊጽፍላት ቢፈልግ ራሱ መናገር የምችለው
አንድ character በቃ ጠንካራ ጀግና character የሆነች ፊልም ምናምን እንደውም ፊልም ላይ ለራሱ የለችም ወላሂ ስለ እሱ እህት ማለት ነው መናገር የምችለው በቃ character ላይ እንደሱ አይነት character እንኳ የለም።
የእሷ ምን እንደሆነ ታውቂያለሽ? በቃ ዝም ብለሽ ብቻ በምንም ልትክሻታችን በምንም ልትክሻታችን ልትክሻት የምችው በቃ ትልቁ ሽልማት ጀነት ነው።
አይችልም
በቃ ጀነት እንዲሰጣት ብቻ ዱዓ ታደርግላታለሽ።
ዱዓ ማድረግ ጀነት ፊርደውስ ይወፍቅሽ።
አላህ ጀነትን ይስጥሽ። አመሰግናለሁ።
እና እንወድሻለን። እንዴት ትገልጸናለህ? እንደዚሁ ምኖች ነን ሁኔታችን ምኖች ነበርን? አራታችንን ኢጃዛ ስንሄድ ታገኘናለህ። ምን መስለን እንታይሃለን?
እዚህ ሆነሃል፣ እዚህ ሆነህ የምታስበና እዛ ሄደህ ስታገኘን ደግሞ እንዴት ሆንብህ?
እዛ ሄጄ ሳገኛቸው ነጭ ሆነዋል። እሷ ግን በጣም ከስታለች። እዚህ እያለች ወፍራም ነበረች። እዛ ሄጄ ካገኘሁት ውስጥ ሁሉም እንደጠበቅኳቸው ናቸው። አንቺ ግን ከስተሽብኛል።
ከስተውብህ።
የምር በጣም ከስተሽብኛል።
ኢጃዛ ስንገናኝ መለያየት አንፈልግም ነበር። እሱም ሲመጣ ምናምን ይሄን ቀን በጣም ደስ ይለንና ስንለያይ ደግሞ ተው የው ለቅሶ ነው። እና ጥያቄው አለቀ መሰለኝ። ስለኛ ህይወት ሌላ ጊዜ በሰፊው የሙሉም ቤተሰብ ህይወት በሰፊው ዩቱባችን 50,000 subscribe ሲገባ በጣም ፊልም ሊሆን የሚችል subscribe አዎ እየደረስን ቪዲዮ like፣ share፣ subscribe እያደረጋችሁ ግን
አንሞትም። 50,000 እስኪገባ አንሞትም።
አንሞትም። አሁን እኮ እየሄደ ወላሂ እየሄደ ነው። በዚሁ ቀጥሉበት።
ስንት ገባ?
21,500።
ግማሽ እንኳን እኮ አልደረሰም።
25,000 ይገባል አሁን በቅርብ። ግማሹን ደግሞ ኢንሻአላህ በደንብ አልሰራንም። አሁን በደንብ እንሰራለን፣ እንመጣለን። Like፣ share፣ subscribe አድርጉን፣ አበረታቱን። የኛ የቤተሰብ ህይወት በጣም ብዙ የሚነገር ነገር አለው እና የእሱ የስደት ህይወትም አለው። የውላኛ የነገረንን እዚህ ብዙም ማውራት እንፈራለን ነው፣ አንፈራም አንፈራም። ያው ግን የቻለውን አስረድቶናል። ስደት ያው ሁላችሁም ታውቁታላችሁ። እንደዚሁ ለመተዋወቅ ያክል ነው እና 6 ዓመቱን ጠጥቶ አንድ ዓመት እስር ቤቱን ጠጥቶ በሰላም መጥቷል። ዋናው ሰላም መሆን ነው ለሰው ልጅ። ሁላችንም ሰላም ያድርገን፣ እስር ቤት ያሉትንም በሰላም ያስወጣቸው። ጥያቄን ጨርሻለሁኝ። ጋዜጠኝነትም አሪፍ ነበረ።
ጋዜጠኛ ነሽ?
አዎ እችላለሁኝ። እና ስለምትከታተሉ ከልብ አመሰግናለሁ። በእኔ በኩል ጨርሻለሁኝ። ቻው የምትላቸው ካለ ነው? የለም።
ምንም።
ቻው። ግን like እንዳትረሱ። Like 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 like። ቻው።